አምላኬ ትልና ታደርሳለች። ከዛ ወደ ራሷ ልክ ለራሷ ልክ የግል ጸሎቷን ስታደርስ ከዛ ማስፋሸግ ማስፋሸግ፣ ከዛ ደግሞ መዝሙረ ዳዊት መዝሙር እንደ ቸርነት መጠን ማረኝ ስትል እንባዋን ስታለቅስ አስፋሽጋትና አስተዋታለሁ። ታማትብና ደግሞ ኧረ ጉድ እኮ ነው እቺ ተረገመች። ሆ እንዲህ ኧረ በፍጹም አይሆን ነገር ነው።
እሺ ከዚያስ?
ከዛ ያው በግድ ታሸንፈናለች። ግን ታሸንፈንና ምን እንደምናደርጋት ልንገርህ። ከዛ በቃ ዝም ብለን ብቻ መረበሽ ነው። ከዛ ደግሞ ስትረበሽ ምን ታደርጋለች? እግዚኦ ጌታ ሆይ፣ ጌታ ሆይ፣ ስለ እኔ ብለህ ጌታዬ መድኃኒቴ ኢየሱስ ክርስቶስ ስለ እኔ ብለህ በቀራንዮ አደባባይ ተሰቅለህ 6666 ጊዜ የተገረፍከው ወዮ እኔ ፊትህ ላይ ቀርቤ ምን ይሆን ስራዬ ምን ይሆን አምላኬ እያለች ታለቅሳለች። የዛኔ ፈጣሪ ሆይ ስትል ብንንልና ወደ ራሷ እንመለሳለን። ከዛ ደግሞ በቃ እኛ ስራችን ያው መረበሽ ሆነው በፍጹም እንዲህ ዛሬማ አንዱ ግራ ስናጋባት ጠዋት ተነሳችና ጸሎት እንዳታደርስ ማለት ነው። ልቧን እናደረግናት። ከዛ ልቧን እናደረግናትና ከዛ በጣም የምትወዳት መንፈሳዊ እህት አለቻት እና group ላይ ገባችና የእግዚአብሔር ሰላምታ አቀረበች። ከዛ እንግዲህ በጸሎት አስቡኝ አለቻት ለአንድ እህቷ እና መንፈሳዊ እህቷ ትወዳታለች እና እማ አምላክ ታስብሽ ይቺ ደረቅ እማ አምላክ ታስብሽ ትላለች። መልሳ ደግሞ ትሰድባታለች። የሚገርመው ከዛ እህቷ ሁሉም የሚወዳ ማለት ልጅቷ በጣም በእምነቷ ጠንካራ እና ሰው ይወዳታል ማህበሩ ላይ። ከዛ ምን ታደርጋለች? በመዝሙርም በሌሎችም ታገለግላለች እና ረችማ የተረገመች እንደ እሷ እንዳታገለግል ልናሰናክል ነው እኮ፣ ጉድ እኮ ነው። እናሰናክታታለን።
መክረህ ነበር ግን አትችልም፣ አትችልም። ምንድን ነህ አንተ?
ኧረ በፍጹም እንዴ! ኧረ እኔማ
ምንድን ነህ ነው ያልኩት። ምንድን ነህ?
እንዴ እኔ እንጃ፣ እኔ አላውቅም፣ አልናገርም ዛሬ። ኧረ
በቅዱስ ዑራኤል ሰንሰለት የታሰርክሁን
ኧረ እግዚኦ ምንድን ነው ይሄ እኮ?
ቅዱስ ዑራኤል በሰንሰለቱ ይሰርህ። ሊቀ መላእክት የክርስቶስን ደሙን ተቀብሎ ለዓለም የረጨው እሱ ይሰርህ። ቅዱስ ሚካኤል፣ ቅዱስ ገብርኤል ይሰርህ። እንዳትደበቅ፣ እንዳትዋሽ፣ እንዳታጭበረብር፣ እንዳታታልል ካሁን ሰዓት ጀምረህ አንተ እሷ ላይ ማደር አትችልም፣ መቀመጥ አትችልም። የእግዚአብሔር ቤተ መቅደስ ስለሆነች፣ የእግዚአብሔር ቤተ መቅደስ እስከሆነች ድረስ ነፃ ሆኗ ስራዋን እንድትሰራ የኢየሱስ ክርስቶስ ስልጣኑ ቃሉ የምትጸልየው ውዳሴ ማርያም የምትጸልየው ጸሎት እሳት ሆኖ ይፍጅ። ውጣ ውጣ፣ ከልቧ ላይ አሁን ከልቧ ላይ ውጣ፣ ውጣ፣ ውጣ። ታዘዝክ። የሚያዝህ ኢየሱስ ክርስቶስ እኔ አይደለሁም የማዝህ። የሚያስርህ ቃሉ ነው። የሚቆራረጥ ቃሉ ነው። የሚበጣጥስ ቃሉ ነው። ውጣ ቶሎ አሁን ከልቧ ላይ ውጣ፣ ከልቧ ላይ ውጣ፣ ውጣ፣ ውጣ። በአብ ስም በወልድ ስም በመንፈስ ቅዱስ ስልጣን የታሰርክ ውጣ። ስልጣን የለህም አልኩ። ስልጣን የለህም። የተዋረድክ ወራዳ ልክስክስ እርኩስ ሰርታ እንዳትበላ እንዳትሰራ በማስጨነቅ።
እንዴ እመቤቴ እያለች እሷ ገድሏን ታነባለች። ደግሞ ይህች ተረገመች እርግማን በእመቤቴ ቀን እንባዋን እየረጨች ትናንትና ፈተንኳት። ግን ትናንትና እንዴት እንዳደረኳት ልንገርማ። ከዛ ጠዋት እንደተነሳች ውዳሴ አነበበች። ከዛ አንብባ ደግሞ group ላይ ደግሞ ድምጿን እፍን አደረግኳት። አውቄ ወንጌል እንዳታነብ። ከዛ ለምን አባሽ ነው የምታገለግዪው? ከዛ ድምጿን እፍን አድርጌ ያስኳትና ከዛ ደግሞ ታገለችና አምን በአሐዱ አምላክ ወመንፈስ ቅዱስ አለች። ሶስት ጊዜ አማተመችብንና ረቺ ተረገመች እየተቃጠልን ዞር አልን ለጊዜው። ከዛ ወንጌል አንብባ ምን ብላ ከዛ በኋላ የራሷ የግል ጸሎቷን አደረሰች እያስፋሸግናት። ከዛ መጨረሻ ላይ የመብርሃንን እንዳታነብ አዋልናትና መጨረሻ ላይ በቃ እየረበሽን ዋልን። በቃ ምን እናድርግ ብቻ እየተቃጠልን ዋልን። ወንጌል እያነበበች እግዚኦ እያለች የማይቻል እኮ ነው። መጨረሻ ላይ 10 ሰዓት ላይ ብቻ አሸነፈችንና አነበበች። አለቀሰች፣ አለቀሰች፣ አለቀሰችና አቃጠለችን በመብርሃን።
እሺ አንተ ማነህ? ማነህ አንተ? ቡዳ አይነ ጥላ።
እንዴ በእናትህ የመጣሁኝ ነኝ።
ጠቋር ጠቋር አዳልሞቴ፣ ጠቋር አዳልሞቴ።
ልንገርማ ጉዱን፣ ለቤተሰቦቿ ጠንካራ ናት እና እናቷ አህዛብ ነበረች። ከዛ ወደ ክርስትና ስትገባ እንጨት ታምናላችሁ እያልን እኛ እናቷ ላይ አድረን እንረብሽ ነበረ እና ከዛ እናቷን ምን እያለች ምን እያለች ከዛች የተረገመች ለቤቱ እርጉም ሆና የተፈጠረች ናት እና ከዛ በቃ ወንድሞቿንም በእምነት እንዲጠነክሩ ውዳሴ ማርያም እየገዛች አባቷን ቤተክርስቲያን፣ ከዛ ደግሞ አባቷ አልጠነክር ሲላት ደግሞ ካህን እየጠራች ኧረረረረ በፍጹም እንዴ እሷ ጠንካራ ስለሆነች ፈለግናት እንዴ ለምን ደግሞ
እንዴ ጠንካራ ስለሆነች ታዲያ አንተ ምን አስፈለገ? ጠንካራ የሆነውን ምን አያያዘ? አንድ ሰው ከጠነከረብህ ከበረታብህ ምን አስቀመጠ?
ለምን እንዴ ልናሳስታት እንዴ? ጽድቅን ለምን ትፈልጋለች እንዴ? ልጅቷ ጌታ ሆይ ጌታ ሆይ እያለች ለምን ታደርቀናለች? ኧረ የማይባል ነገር ለምን ትላለህ? አንተ ደግሞ ምን አገባ? ኧረ
ምን አገባ? እንዴት?
ኧረ እኮ ጉድ እኮ ነው እንዴ! ለመሆኑ በስደትም ላይ ሆኖ ደግሞ ጠባቂ
እንዴ? ጠባቂ እረኛ እኮ እግዚአብሔር እኮ ነው። አንተ ያልተለያት አምላኳ አብሯት የሚጓዘው አምላኳ እማትለያት እናቷ ድንግል ማርያም ናት። አንተ ወራዳ ልክስክስ።
በምታደርሰው ልንገርህ፣ ቆይ አዳምጠኝና ከዛ መጨረሻ ላይ ትሸኘኛለህ።
እሺ ንገረኝ።
በምታደርግ ልንገርህ ደግሞ ጠዋት ልክ ሀሪ ትነሳና ስትተኛ የግል ጸሎቷን ማህበርም ላይ ደግሞ በጣም ጎበዝ ታታሪ ናት እና በምንም ይሁን በምንም አትዝለፈለፍም። ከዛ በቃ የሆነ ጥንካሬዋ ምናምን ያው ጉራጌ ክልል ስለሆነች ያለችው ቤተሰቦቿ የመተት ሀገሮች ናቸው እና ጫት ቃሚዎች ናቸው። እሷ ግን ነአምን በአሐዱ አምላክ ወመንፈስ ቅዱስ እያለች በቃ ስትወጣም እዛም እያለች ሀገር ቤትም እያለች ሚካኤልን ትዘክራለች። በቃ ቅዱሳንን ሁሉ ታከብራለች እና በሚካኤል ቀን በቃ ውሃም ይሁን ምንም ይኖራት ምንም ትዘክራለች። ከዛ ዝክሩን ታዘክርና ከዛ ጸበል ጻድቅም ካላት ሁሉም ነገር ለማድረግ ትጥራለች እና ከዛ መልአከ ሚካኤል ደግሞ በቃ ይጠብቃታል። እንዴ ባለችበትም እንዴ ለምን እሷ በሄደችበት ሁሉ ትዘክራለች። ይደረግ እንጨት
ይኸዋ የዝክሩ ውጤት እኮ ይሄ ነው እኮ ዝክር መዘከሩ መታሰቢያ ማድረጉ። አንተ ወራዳ።
ዛሬ ደግሞ እንዳታገለግል መስመር ላይ እንዳታገለግል እንዳትገለገል ድግፍ አድርገን ያጥር በቃ ይሄ ነው።
እስትንፋሷን ዘጋ።
እንዲህ ያው እንዳታገለግል ጠዋት ገብታ አሜን እንዳትል፣ ወንጌል እንዳታነብ፣ ውዳሴ ማርያም እንዳታነብ፣ ከዛ ማታ ጀምረን በቃ ጉሮሮዋ ላይ ቁጭ ብለን እስትንፋስ እንዳትተነፍስ ጸጥ ልናረጋት። ከዛ ደግሞ መጨረሻ ላይ እግዚኦ መሐረነ ክርስቶስ ጌታዬ ፈጥረኸኛልና አምላኬ አንተ ፊት ቀርቤ ንስሐ ሳልገባ እንዴት ብዬ አምላኬ በደለኛዋን ኃጢአተኛዋን ማረኝ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ እያለች እርግማን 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 የተረገመች።
የተረገምክ አንተን እርጉም ደግሞ እርጉማን ትላለህ።
ስትወድ አቤት በስመ አብ አቤት ሰው ስትወድ ስታከብር፣ ከዛ ሰው ሁሉ ደግሞ ይወዷታል። መንፈሳዊ እህቶቿ ወንድሞቿ፣ እንደ አንዳንድ እሷ እንኳን ደካማ ነኝ ትላለች፣ ግን የእግዚአብሔር ደግሞ ጸጋው እና በቃ የሆኑ እነሱ ራሱ በእሷ ላይ የሆነ ጥንክርናውን ያዩ ወንድሞች group ላይ ከዛ እህታችን አንዳንድ ነገር ልትመክሪን እንፈልጋለን፣ እንደው በአለም ዳንኪራ እንዳንጠፋ አደራሽ። ኧረ እኔ ምን ትልና ደግሞ ትላለች። ልክ ነው እኮ እኔ አሁን እኔ ምን አውቄ ነው ግን አዋቂ እግዚአብሔር ነው ትላለች። ይቺ የተረገመች ኧረ እሷንም እናሰናክላታል አልነቅም። ኧረ
እሱን ተወው፣ እሱን ተወው። እሺ።
እና በቃ ማለት እህቶቿን ታናናሾቿን ታሳድጋለች እና ከዛ ያው መሰናክል አበዛባታለሁ። እሷ ደግሞ ችግሯ ምንድን ነው? አስራት ታወጣለች፣ አስራት ታወጣለች። ከዛ ደግሞ ነዲያን ደግሞ በግሏ እዛው ያለችበት ደብር የማርያም ደብር አለና ከዛ የማርያም ደብር እዛው የሚያገለግሉም አሉ፣ እዛው ደግሞ በማርያም ስም እያሉ የሚጠሩ አሉ። ከዛ የሆነ ጊዜ እየላከች በቃ ለነዲያን አብሉልኝ እያለች ማለት ነው የምታደርገው እርግማን የረገማት ወይ ያላደረቃት
ያድርቅ መድኃኔዓለም።
ከዛ ምን ታደርጋለች? ልንገር አትስደበኝ። ኧረ
ባሌ ተናገር ብቻ።
ከዛ ዝክር በቃ ሻማዋንም የመብርሃንንም ሻማ ምክንያቱም የንስሐ አባቷ የሰጣት አንድ የንስሐ አባት ነበራት እና የንስሐ አባት የሰጣት ወለተ ማርያም ስለሆነ በማርያም ቀን ስሟ እንዲጠራላት ስለምትፈልግ ምን ታደርጋለች? እዛ የማርያምን እንትን የሚል ምጣድ ታቀርባለች። ውይ በዛን ሰዓት አቤት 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 መቃጠል፣ እግዚኦ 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 እግዚኦ። ከዛ ምን ታደርጋለች? የማርያምን ዝክር ትዘክራለች። ከዛ የማርያም ቀን ደግሞ ዝክሯን እንዲዘከርላት የሚካኤልንም ቀን በቃ ቅዱሳን የተባለ ሁሉ በተቻለት መጠን ታከብራለች። እሷ ደግሞ ካሌለች እዚህ ካሌለች ማለት ነው ባለችበት ቦታ ላይ ትሆንና ንጹሕ ውሃ ታቀርባለች። ከቻለች ዳቦ ነገር ትደፋና ከዛ አቡነ ዘበሰማያት ትላለች። ይቺ የተረገመች ኧረ አትቻልም፣ ግን እኔ እንጃ አትቻልም።
እሺ።
ከዛ በቃ የማርያምንም በቃ ነዲያንን እየሰበሰበች ታበላለች በየጊዜው። እንዴ ለምን ታበላለች ይቺ?
እሳት ብላ።
ምን ሊጠቅማት?
እሳት ብላ።
ምን ሊጠቅማት? ኧረ ጉድ እኮ ነው።
ይኸው የሚጠቅማትማ ይኸው እናንተን አስጣለችህ፣ አንተን አስያዘችህ፣ አንተን አስነቀለችህ።
እኔማ ይኸው በእጅ እግሯ እየገባሁ
በቃ አሁን እንግዲህ ይበቃሃል። አሁን መሰናበት ነው። መሰናበት ብቻ ነው።
አልሰናበትም እንዴ? ኧረ በፍጹም አልሰናበትም።
መሰናበት ብቻ ነው። አቤት አቤት፣ ወራዳ ልክስክስ፣ እሷ ላይ አትቀመጥም። አሁንማ ሚካኤል አለ፣ እናቷ ቅድስት ድንግል ማርያም አለች፣ ቅዱስ ሚካኤል አለ፣ ቅዱስ ገብርኤል አለ፣ ቅዱስ ዑራኤል አለ። ውጣ አሁን።
እስኪ ቆየኝ አንተ እስትንፋስ ልተንፍስ። ኧረ እንዴ!
ኧረ ያስተንፍስህ፣ ማስተንፈሻህን ይዝጋ።
ከዛ ቆየኝማ ልንገርህ። አይ አንተ ደግሞ እንደው ትንሽ ታገሰኝ እና ከዛ ትላንትና ምን እንዳደረገች ልንገርህ ደግሞ። ከዛ ልክ የሰርክ ሰዓት 9 ሰዓት ጸሎት ደርሶ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ማረኝ ተዘከረን ለጊዜው ትላለች ይቺ የተረገመች። ከዛ ድርሳን ስታነብ ለሰማዕቷ ለቅድስት አርሴማ የደረስክ ለእኔም ድረስልኝ ስትል ልክ ልቧ ላይ ጥቅ አደረጋት። ከዛ በቃ መረበሽ ነው። እኛ ስልጣን እኮ የለንም፣ ግን እንረብሻለን።
ማወክማ መረባሽ ስራ ነው።
እንዳታገለግል፣ እንዳትዘምር፣ በምስጋና እንዳታገለግል በቃ ማለት አሁን ማህበር ገብታ እንዲህ አገሯም ላይ ሰንበት ትምህርት ቤት ታገለግላለች። እዚህ መታ ደግሞ እኔ ኧረ ለምን ሰው ወዳታል? ለምን ምን ስለሆነች እንዴ? ኧረ ሰውማ አይውደዳት እንዴ? እኛ ነው የምንወዳት እንጂ ሰው እንዴ?
ሰራዊት አለ፣ ጓደኛ አለ።
ኧረ
አንተ ብቻ ነህ ጓደኛ አለ?
የምን ጓደኛ?
ሌላ ጓደኛ አለ?
ኧረ በፍጹም እንዴ እሷ አትቻልም።
አትቻልም። አንተ እርጉም እርጉም ነህ። አንተ የተረገምክ የወደክ የጨለማ አበጋዝ፣ ሰውን የምታሰናክል፣ ሰውን ተስፋ የምታስቆርጥ፣ ሰውን ተስፋ የምታስቆርጥ፣ የምታስለቅስ፣ ሆድ የምታስብስ፣ የምታጠራጥር አንተ ነህ። አሁን ከስጓ ውስጥ
ቆይ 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 ልንገርህማ።
ምን ትነግረኛለህ?
እኮ እሷ ማለት ምን ልንገርህ፣ ቆይ ጉዴ ልንገርህ የማደርገው ማለት ነው።
እሺ።
አዳምጠኝ። ከዛ ትሸኘኛለህ። ከዛ እሷ ልቧን ያማታል እና ማለት በፊት ልጅቷ በጣም ሰላም ያላት ሰውን ታከብራለች፣ ታዛዥ ናት እና በምትሰራበትም ቤት ይወዷታል። ግን መጨረሻ ላይ ጠላት ሆነው ይገኙባታል። ምክንያቱም እኔ ጠላት አደርግባትና ከዛ በኋላ በቃ እሷን እንዲያሰቃዩት አደርጋለሁኝ እነሱ ላይ አድሬ ማለት ነው። ከዛ ማደርገው ልንገርህ፣ ከዛ ልቧ ሐኪም ቤት ወሰድኳትና ከዛ ቲቢ በሽታ አለብሽ አሏት ባለፈው። ከዛ እሷ ደግሞ ነአምን በአሐዱ አምላክ ወመንፈስ ቅዱስ ውይ አለችና ከዛ በቃ ማለት እኔ እንጃ መጽሐፈ እርጋኑን ታነባለች። ከዛ ደግሞ እሱን ስታነብ ደግሞ አይመቸኝ እንዴት እንደምቃጠል ልነግርህ አልችልም። ኧረ በስመ አብ እንዴ! ከዛ መጽሐፈ እርጋኑን ታነብና ከዛ ደግሞ ምን ታደርጋለች? ሌላ ደግሞ ድርሳናትን ታነባለች። በየጊዜው ሰዓትና ጊዜ ካላት መንፈሳዊ ሕይወት ብቻ። ለምን ዘፈን አትዘፍንም እንዴ? ድምጿ እኮ በጣም ደስ ይላል።
ዘፈን ይሻልሃል።
እንዴ ዘፈን እኮ በጣም ያስደስታል። በጣም ደስ ይላል። እና አንዳንዴ በምትዘምረው መዝሙርማ በጣም እንዴት እንደምቀናባት ልነግርህ አልችልም። ልዘምርልህ እንዴ?
አንተ ነህ እንደ የምትዘምረው፣ እሷ ነች የምትዘምረው። ወራዳ ልክስክስ፣ እሷ ትዘምርልኝ እንጂ አንተ ምን አባት ትዘምራለህ? የተዋረድክ ጎስቋላ። በል አሁን ቶሎ ተናገር፣ ቶሎ ፈጠን ብለህ።
እንዴ ኧረ አልናገርም። እሺ በቃ ተወኝ። እንዴ አልናገርም። በቃ ዝም ልበል። እሺ በቃ ዝም።
ተናገር እንጂ ጨርስ።
እንዴ ሳልጨርስ ለምን ታዲያ ልታስገዝተኝ? ኧረ በፍጹም የማይሆን ነገር ደግሞ አንተ ደግሞ ማን ገዛች አደረገና ነው?
ማን ይመስልሃል?
ውስጧም ላይ ያለው የተረገመች ናት ልጅቷ፣ አትቻልም። ለጊዜው ነው የሚረብሸው እንዴ።
እኮ።
ምክንያቱም ደግሞ አንጠጥታ አድርገን በቃ
የናፈቁ ቤተሰቦቿን እንዳትገናኝ ለማሰናከል። ለምን እሷ ማለት አገር ቤትም ከገባች በጣም ችግር አለባት እና የተረገመች ደግሞ እርግማን ገዳም ትሄዳለች። ከዛ ገዳም ስትሄድ ደግሞ እንደው አምላኬ ሆይ የተበላሹ እህቶች ካገኘች እነሱን ትገስጻለች። ከዛ ለቤተ ክርስቲያን ሻማ ይዛ ጧፍ ይዛ ባዶ እጇን አይደለም የምትሄደው። በሱ ውስጥ እኮ ነው የምንጠብቃት።
እኮ ታዲያ ይሄ እኮ ነው እኮ ይሄ ነዋ የክርስትና ህይወት።
ልንገርህ። ከዛ ደግሞ በቃ ማህበርም ይሁን እዛም ሀገርም ለሀገር ላይ ያለች ምን እንደምታደርግ ልንገርህ። ያለችበት ደብር ከዛ አቡነ ገብረ መንፈስ ቅዱስ ነው ያሉት እና ኧረ ሎቱ ስብሐት እንዲህ ከዛ በቃ ለደብሩ ምን ታደርጋለች? ካህናት ይመጣሉ አይደለ? ለካህናት እንጀራ ትገዛለች በራሷ ገንዘብ። ከዛ ትገዛና ምስሯን ወጧን ሰርታ ታበላለች። የእሱ ስራስ እንዴ ያ ሁሉ እኮ ነው የጠበቃት። ሌላ እሷማች የተረገመች
እኮ ይሄ እኮ ነው እኮ ታዲያ።
አይኗ ይጥፋና ላጥፋት ነበር።
ኧረ አንተን ያጥፋህ ኢየሱስ ክርስቶስ ያጥፋህ። ጠፍተሃል አንተ የጠፋህ።
አይደለም። እኔ የሚገርመኝ ለምን መልካም ትሰራለች? ለምንድን ነው ለምን እንዴ?
የመልካም ተቃራኒ ስለሆንክ ነው አንተ።
እንዴ እኔማ ኧረ ከዘፋኞች ጋር ነው ከዳንኪራዎቹ ጋር አቤት አቤት ደስ ሲል። እሷም መዘፈን ብትሆን አቤት ያምርባት ነበረ። ምን ታደርገዋለህ? ለነገሩ ያው የታደገችው መላከ ሚካኤል ያሳደገኝ እያለች እንደው ቁጭ ባለች በመሀል ቤት ስትሆን ማለት ነው። ስምሽን ለልጅ ልጅ እነግራለሁ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማይበል ሳይነቅለኝ።
ቆይ እንዲህ ስትዘምር እንዴት አትቃጠልም? አሁን አንተ ስትዘምር አብረህ ስትዘምር እንዴት አትቃጠልም?
እያቃጠልኳት ነው። ሰሀሊ ያለ እንዲህ እያቃጠልኳት ነው። እጅ እግሯ እኮ እያከከች ነው። እንደው ግራ
አሁን በል ታዘዝ። በቃ እኔ ከእሷ ጋር ማውራት ነው የምፈልገው እንጂ ከአንተ ጋር እንዳወራም አልፈልግም። ጓደኛዬም አይደለህም እ አሁን ከልቧ ውስጥ ከስትንፋሷ ውስጥ
ያ አይደለም ልጠይቅ አንተ አንድ ጥያቄ። ቆይ አንተ ለምንድን ነው የሁሉ እጅ ላይ የጠመጠምከው መስቀል ምንድን ነው እሱ? ለምን ልታቃጥልብህ የእጅህ ላይ የጠመጠምከው መስቀል?
በል አሁን ከልቧ ውስጥ ስለ አንተ እኔ ከአንተ ጋር ጓደኛ አይደለህማ። እኔ እሷ ትጠይቀኝ እሷን እነግራታለሁ። ስለ አንተ ደግሞ ምን ጓደኛ አይደለህ፣ ዘመዴ አይደለህ። አንተ እርኩስ የረከስክ።
ቆይ ቆይ ቆይ፣ ወደ አንተ ለምን ደወለች ግን እሷ ለምን ደወለች?
ምን አገባ? ምን ነው ተናደርክ እንዴ? ተናደርክ እንዴ?
በጣም ነው የተናደድኩባት።
በል አሁን ተዘጋጅ። በአብ በወልድ በመንፈስ ቅዱስ ስም ከዛሬ ጀምሬ እሰናበታለሁ። ፈጠን በል ፈጠን ታዘዝ። በኢየሱስ ክርስቶስ ስልጣን አዝዣለሁ። በአብ በወልድ በመንፈስ ቅዱስ ስም
በአብ ወልድ በመንፈስ ቅዱስ ስም
ከልቧ ውስጥ
ከልቧ ውስጥ
እለቃታለሁ፣
ለቃታለሁ፣
ወደ ጥልቁ እገባለሁ።
ወደ ጥልቁ እገባለሁ።
በንጽሕተ ንጹሐን በቅድስት ድንግል ማርያም
በንጽሕተ ንጹሐን በቅድስት ድንግል ማርያም
በሊቀ መላእክት በቅዱስ ገብርኤል
በሊቀ መላእክት በቅዱስ ገብርኤል
በሊቀ መላእክት በቅዱስ ሚካኤል
በሊቀ መላእክት በቅዱስ ሚካኤል
በዛሬው በቅዱስ ኡራኤል
በዛሬው በቅዱስ ኡራኤል
በጻድቁ በአቡነ ገብረ መንፈስ ቅዱስ ጸሎት
በጻድቁ በአቡነ ገብረ መንፈስ ቅዱስ ጸሎት
ወደ ጥልቁ እገባለሁ።
ወደ ጥልቁ እገባለሁ።
ከዛሬ ጀምሬ ከዛሬ ጀምሬ ፈጠን ከዛሬ ጀምሬ
ከዛሬ ጀምሬ
በደረሰችበት
በደረሰችበት
በምትሰራበት
በምሰራበት
በአየር ላይ
አየር ላይ
በዛፍ ላይ
ዛፍ ላይ
በልብስ ላይ
በልብስ ላይ
በጫማ ላይ በጫማ ላይ
በጫማ ላይ
አልቀርም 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 አልቀርም። ወሬ አልፈልግም። እኔ አሁን ወሬ አልፈልግም። አልቀርም። ወሬ አልፈልግም። አሁን አልቀርም።
አልቀርም።
ስላሴ እጥልቁ ይክተተኝ። ስላሴ እጥልቁ ባህር ይክተቱኝ።
ስላሴ ጥልቁ ባህር ይክተቱኝ። እንዴ ለምን? ቆይ
ሶስት ጊዜ ጩሁና ወደ እንጦርጦት ወደ ጥልቁ ግባ፣ ውጣ። ሶስት ጊዜ በስላሴ ስም ፈጠን ፈጠን በል። ከአሁን ሰዓት ጀምር እሷ ላይ አትቀመጥም፣ አትደርሳትም። ውጣ። ሶስት በስላሴ ስም ሶስት ጊዜ ጩህ ልቅ። ፈጠን ፈጠን በል ሶስት ጊዜ አሰማኝ ቶሎ ፈጠን በል። ማለቃቀስ የለም። እኔ ወሬ አልሰማም ካሁን በኋላ በቃ። በምስራቅም በምዕራብም በሰሜንም በደቡብ ገዝቼሃለሁ። ውጣ።
እተዋታለሁ። በቃ ትቻለሁኝ።
ሶስት ጊዜ ጩህ ልቀቅ።
እንዴ ለምን እንደምጮኸው?
ሶስት ጊዜ ጩህ ልቀቅ። ፈጠን
እሺ።
በሏ።
ውይ ተቃጣይ፣ ውይ ተቃጣይ፣
ያቃጥልህ። Hello hello፣
አቤት።
እንዴት ዋልሽ?
እግዚአብሔር ይመስገን አባት።
ሰላም ነሽ?
እግዚአብሔር ይመስገን ሰላም ነኝ። ሰላም ነው።
እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ? አይ ይኸውልሽ የጉብዝና የጥንካሬ በእምነት የመጠንከር ውጤቱ ዓላማው ለዚህ ነው። አየሽው?
አባት ቃላት የለኝም።
እግዚአብሔርን አመስግኝ። ያው የማይለይሽ አምላክ፣ የማይርቅሽ አምላክ፣ የማይለይሽ መልአክ፣ የማይለዩሽ ጻድቁ አቡነ ገብረ መንፈስ ቅዱስ ስለሆኑ አሁንም በርቺ። ጥሩ ስራ ነው። ያው ያንቺን ስራ ሲናገር ነበር ሲመሰክር ነበርና ይሄ ነው አየሽ፣ እህቶች ማለት በአሁኑ ሰዓት ብዙ ወጣቶች እህቶች በጣም የጠነከሩበት የበረቱበት ወደ እግዚአብሔር የቀረቡበት በቃ ለእግዚአብሔር አሳልፈው የሰጡበት ራሳቸውን ያሉበት ዘመን ነው። እንደ አንቺ ያሉት እንግዲህ መድኃኔዓለም መጨረሻውን ያሳምርልሽ። አሁንም በርቺ ጠንክሪ ነው የምለው እኔ።
እሺ አባ።
አይዞሽ፣ ያው ጥሩ ነው። ስራሽን ወደኋላ እንዳትይ፣ አሁንም ጠንክሪ።
እሺ።
እና በይ እንግዲህ እኔ ወደ ጸሎት ቦታ ልገባ ነውና።
እሺ አባ እሺ።
በርቺ። እሺ እናቴ።
እግዚአብሔር ይስጥልኝ፣ በእድሜ በጸጋ ይጠብቅልኝ።
አብሮ ይጠብቅን መድኃኔዓለም። መልካም እሺ። እንግዲህ እግዚአብሔር የተናገረው ቃሉ ያ የመቶ አለቃ ብላቴና በታመመ ሰዓት ብዙ መድኃኒት ቦታ ወስዶታል። ብዙ አዋቂ የተባሉ የቀረምነ የለም። ብዙ መድኃኒት ቦታ ብዙ ነገር ግን ሊድንለት ሊፈወስለት እንዳልቻለ ወንጌሉ የሚናገረን ማለት ነው። እና ነገር ግን ወደ ፈጣሪው ራሱ ዝቅ አድርጎ ወደ ፈጣሪው ተገዝቶ አምላኪ ሆይ ፈጣሪ ሆይ ብላቴናዬ ታሞብኛልና አድንልኝ አለውና ምን ሰዓት እንደተናገረ ያቺ ዕለት በዚያችው በተናገረው ዕለት ወደ ፈጣሪው በልቡ ልቡ ለፈጣሪ በተገዛ ሰዓት፣ አዎ ልባችንን ነው አፉን አይደለም የሰውየውን ገና ልቡ ላይ ሲያስብ፣ አዎ ፈጣሪ ገና ብሎ ሊያወጣ ሲል እዚች ጋር የነበረችው እምነቱ እዚህ ጋር ስለነበረ አድንልሃለሁ አለው ሲለው ጌታ ሆይ እኔ ኃጢአተኛ ነኝ በደለኛ ነኝ፣ አንተ ቃልን ብቻ ተናገረው ብላቴን ይፈወሳል አለ። እምነት እንደዚህ ያስፈልጋል። አዎ እንግዲህ እንደሰማችሁት በላዋ ላይ ያለው መንፈስ ሲመሰክር ነበርና አሁን ብዙዎቻችሁ ትጠራጠራላችሁ፣ ልትታወኩ ትችላላችሁ። እንዴት ሆነ ልትሉ ትችላላችሁ። ተጠራጣሪ ከእግዚአብሔር ዘንድ አይገናኝም፣ አይደርስም፣ ይርቃል። ነገር ግን ያመነ የቀረበ ልቡ የተሰበረ የተሰበረውን ልብ እግዚአብሔር ስለማይንቅ እውነተኛ አምላክ ስለሆነ የዋህ አምላክ ስለሆነ የትም ሀገር ብትሄድ የትም ሀገር ብትሄጂ እግዚአብሔር ከአንቺ ጋር ከሆነ ከአንተ ጋር ከሆነ ጠላትን ራስህ መቀጥቀጥ ትችላለህ። እህታችን አሁን በጸሎት ማህበር ላይም እንደሰማችሁት እንግዲህ በማህበር ላይም ታገለግላለች። እስትንፋሷን ዘግቶ እያለቀሰች በዋትሳፕ ላይ ድምጿን ያስቀመጠችው መልሼ ያው እኛ ጋር አሁን ያው ሌሊት ነው። ያው ድርሳናቱንም ገድላቱንም ለመድገም ቆሜ ነበርና አየሁት፣ ሰማሁት። ጸሎቴን አቡነ ዘበሰማያት ካደረግኩ በኋላ እንደገና የእህታችንን ድምፅ በሰማው ያው ድምፅ አሰማኋት ማለት ነው። ከዚያ ደወለች። ስትደውል ያው መንፈስ የቤተሰብ የቤት ጣጣ የዛር መንፈስ ማለት ነው ሲወርድ ሲወራረድ የነበረ ይሄ የዛሩ መንፈስ ማለት አያችሁ። ትውልድ አልነቃችሁም፣ አልበረታችሁም። ያልበረታችሁ የበረታችሁ ያበርታችሁ። አንድ እህታችን ደግሞ ዱባይ የምትሰራ ነው። እሷም ምግብ መብላት አትችልም፣ ስንዴ መብላት አትችልም፣ በቃ ምንም ማድረግ አትችልም። አዎ በላዋ ላይ ያለው መንፈስ እግዚአብሔር እውነተኛ አምላክ ነው፣ እውነተኛ አባት፣ ቸር አባት ስለሆነ ያ መንፈስ ተወግዶላት ሄዶ ርቆላት አሁን ስራዋን እየሰራች ነው። በአረብ ሀገር ዱባይ ማለት ነው። ብዙ እህቶቻችን ኳተር ላይ አንድ እህታችን እንደዚሁ በቃ ተስፋ ቆርጣ ቤተ ክርስቲያንም አልሄድም ሃይማኖቴንም እቀይራለሁ ብላ፣ ነገር ግን እግዚአብሔር የምሕረት አባት ደግ ነው። እናንተ ኃጢአተኞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ሸክማችሁን አጋንንቱንም አራግፍላችኋለሁ፣ እጥልላችኋለሁ፣ አስወግድላችሁ ያለው አባት እግዚአብሔር ቸር አባት ነው። ትውልድ ወደ እግዚአብሔር ቅረብ፣ ቅረብ ይቀርብሃል። ወደ እግዚአብሔር ቅረቢ ይቀርብሻል። አምነህ ቅረብ፣ አምነህ ጸልይ፣ አምነህ ጹም፣ አምነህ ስገድ፣ አምነህ ንስሐ ግባ። ጠላትህ ይራገፍልሃል። የሚያራግፍልህ አምላክህ የፈጠረህ የፈጠረሽ እግዚአብሔር ስላለ ሁላችሁ መበርታትና መጠንካር ያስፈልጋችኋል። እኔ በቅቻ አይደለም። እኔ አጋንንት የማብረርም ስልጣን የለኝም። የስልጣን ባለቤት እሱ ነው። ለሐዋርያቶች የሰጠው የእግዚአብሔር ጸጋው መንፈስ ቅዱስ በእኔም በኃጢአተኛው ላይ ስላለ ነው። በእኔ በኃጢአተኛው ላይ በማልጠቅመው ባሪያው ላይ እግዚአብሔር ታምርን ይሰራል፣ ታምርን ያደርጋል። ብዙ ቁጥር የሌለው ሕዝብ አዎ ከእስራታቸው እየተፈቱ በዓይኔ አይቻለሁ። አሁንም በዓይኔ እያየው ባላይ በጆሮ እየሰማ ነው። በላዋ ላይ ያለው መንፈስ ሲመሰክር አያችሁ። መልካም ስራዋን ሲሰራ ለምን ሰራች? ለምን አስራት በኩራት አወጣች? ለምን ትረዳለች? ለምን ትጸልያለች? ለምን ትጾማለች? አዎ የአባቶቻችን የመምህራኖችን ወንጌል ገና ሲከፈት እንዳይሰሙ ያደርጋቸዋል። ብዙ እህቶቻችን አላቸው። ብዙ የምትከታተሉ በዩቱብ ላይ የምትከታተሉ ድርሳናቱ አለ፣ ገድላቱ አለ። ይህንን የሚከተሉ ብዙ እህቶቻችን እንዳሰሚልና ያስወጣታል። አንደኛዋ ከዚያ መካከል የወጣችው ይቺ እህታችን ዱባይ ያለችው ገና ስታይ ዝጊና ውጪ ይላት ነበረ። አያችሁ፣ ከዕለታት በአንደኛው ቀን ያ መንፈስ ተይዞ ተገዝቶ ተወግዶላት አሁን እንደ ልቧ የአባቶቻችንን ትምህርት ትሰማለች፣ የመምህራነ ወንጌልን ትሰማለች፣ የወንድሞቻችን የእህቶቻችንን መዝሙር አዳምጣለሁ። አያችሁ እንግዲህ ብሔር አንተ ኦሮሞ፣ አንተ ትግሬ፣ አንተ ኤርትራ፣ አንተ አፋር፣ አንተ ወላይታ አይልም እግዚአብሔር አንድ አድርጎ ፈጥሮሃልና። አዎ አያችሁ እግዚአብሔር አንድ አድርጎ የፈጠረህን አንተ ትለያያለህ በዘር ትለያያለህ በዘር። ይሄ አግባብ አይደለም፣ ድክመት። አያችሁ ሰይጣን አንድ የሆናችሁት እንድትከፋፈሉ አድርጓችኋል፣ እንድትለያዩ አድርጓችኋል። በቃ እንድትከሳሰሩ፣ እንድትከሳሰሱ፣ እንድትገዳደሉ እያደረጋችሁ ያለው የዛሩ መንፈስ ነውና ትውልድ ንቃ። እግዚአብሔር ያድናል፣ እግዚአብሔር ይፈውሳል። እግዚአብሔር ቁስልህን እኔ ቁስልህን እፈውስልሃለሁ ጤናህንም እሰጥሃለሁ የሚለው አምላክ እግዚአብሔር ነው። ወደ እኔ ቅረቡ እኔ ወደ እናንተ እቀርባለሁ የሚል አባት እግዚአብሔር ነው። ብዙ ምስክርነት የሚሰጡ በፌስቡክ ላይ ያሉ ብዙ እህቶቻችን ከባህር ማዶ ያሉት ባህር ቢሻገሩ ከባህር ማዶ ቢሄዱ እግዚአብሔር ያልተለያቸው፣ አዎ ለእንጀራ ብለው ተሰደዋል ብዙ እህቶቻችን። ነገር ግን እንዳይበሉ እስትንፋሳቸውን እየዘጋ ልባቸውን እያወከ እያጠራጠረ ከሃይማኖት ውጭ እንዲወጡ ብዙዎቹን አድርጓል። ያልወጡት ግን እግዚአብሔር ጠብቋቸው ምሕረት አድርጎላቸው ግን የምሕረት አባት እግዚአብሔር ይኸው እንደምሰሙት ነው። እንግዲህ ይሄ ነው እምነት ማለት። እህቶች እመኑ። አዎ ያላመናችሁ እመኑ፣ የማትጸልዩ ጸልዩ፣ ድርሳናቱ ገድላቱን አድምጡት። ይሄ ነው አያችሁ፣ በማድመጣቸው ነው መንፈሳቸው የተያዘው።
በመበርታታቸው ነው፣ በመጸለያቸው ነው። በማህበር ይጸልያሉ፣ ለብቻቸው ይጸልያሉ፣ እየሰሩም ይጸልያሉ። ይሄ ነው በአረብ ሀገር ያሉ ብዙ እህቶቻችን፣ በውጭ ሀገር ያሉት። ነገር ግን በአሁኑ ሰዓት አንድ እንዳንሆን ብዙ ፈታኝ ጠላት ሰይጣን ብዙዎቻችሁን እየፈተነ ስለሆነ እግዚአብሔር ምሕረትና ቸርነት ለሁላችሁም ይላክላችሁ። ለእነሱ የሚደርስ ለእናንተ የሚድረስ። ተከታተሉ ሁላችሁም። እንግዲህ በስልክ እንዴት ይሆናል ብላችሁ ልትጠራጠር ትችላለህ፣ ትችያለሽ። ጥርጥር ስላለህ ግን አይሆንልህም። ጥርጥር ከሌለህ ግን ይሆንልሃል፣ ይሆንልሻል። የሚያድነው የድንግል ማርያም ልጅ አማኑኤል ነው። እኔ አይደለሁም። እኔ ቃሉን ብቻ ነው የተናገርኩት። ቃልን ተናገረው፣ ብላቴናዬ ይፈወሳል፣ ይድናል፣ ይፈታል። እምነት ይሄ ነው። ጥርጥር የሌለው እምነት። እምነት ማለት እግዚአብሔር ያድነኛል፣ እግዚአብሔር ይፈውሰኛል፣ እግዚአብሔር ይባርከኛል፣ እግዚአብሔር ሰላም ይሰጠኛል፣ እግዚአብሔር ያረጋጋኛል፣ ጠላትን ያሳፍርልኛል ብለን ስናምን፣ ውዳሴ ማርያም ስትጸልይ ስትጸልይ፣ አዎ አርጋኖን ስትጸልይ ስትጸልይ፣ አዎ ሰይፈ ሥላሴ ሰይፈ መለኮቱ ስትጸልዩ ስትጾሙ ስትሰግዱ ጠላታችሁን ማድቀቅ ትችላላችሁ፣ ማሸት ትችላላችሁ። ከዚያ ጠላታችሁ ከእናንተ ላይ ይወገዳል ማለት ነው። ይሄ ነውና እግዚአብሔር የተመሰገነ ይሁን። እግዚአብሔር በአንድም በሌላም በቀጥታም ያስተምራል፣ ያድናል፣ በተዘዋዋሪም ያድናል። አባቶቻችን በልብሳቸው ሲያድኑ ነበር። ዛሬ ግን እናድናለን የሚሉ የማይጸልዩ መልካም ነገር የማያደርጉ ብዙ፣ አዎ ብዙ እናድናለን ያሉ እነሱ ያልዳኑ፣ እኛ ግን እሱን ይዘን እሷን ይዘን አፍረን አናውቅም። ድንግል ማርያምን እናታችንን ይዘን፣ አማኑኤልን ይዘን፣ ኢየሱስ ክርስቶስን ይዘን፣ ሥላሴን ይዘን አንድነቱን ሳንለቅ፣ ሳንክድ፣ ነዋይ ሳያታልለን፣ ሳልባጅ ሳያታልለን እሱን አምልከን ተጉዘን ጠላትን እንረግጠዋለን። ወደፊትም ይረገጣል። የሚረግጥልን አምላክ ስላለ፣ አዎ አምላካችን ከኛ ጋር ስለሆነ፣ አዎ እናንተ ዝም በሉ፣ እግዚአብሔር ይዋጋል። የሚዋጋልን ጠላትን የሚያሳፍርልን እግዚአብሔር አምላካችን ኢየሱስ ክርስቶስ ምሕረት ቸርነት ይላክ። ይሄ ነው እንግዲህ። ጥርጥር ካላችሁ ላይደረግላችሁ ይችላል። እምነት ካላችሁ ግን ያድናል፣ ይፈውሳል፣ ይፈታል፣ ያረጋጋል፣ ያጽናናል። እንግዲህ ቃላት ያጥረኛል አለች። እግዚአብሔር ያደረገላትን ባህታዊ ገብረ ጊዮርጊስ አይደለም ያደረገላት፣ የፈጠራት እምነቷ፣ ጥንካሬዋ፣ ብርታቷ ጠላትን እንዲወገድ ተደርጓል። ይሄ ነው እንግዲህ። በዓለም ያላችሁ ሁላችሁም ዲያብሎስ ሰልጥኗልና ንቁ፣ በርቱ። ክርስቲያኖች የሆናችሁ ክርስቲያንም የሆናችሁ ክርስቲያንም ያልሆናችሁ በምታመኑት እመኑ። የሚያድናችሁ የፈጠራችሁ እንደሆነ እወቁ። ማንም አያድናችሁም። ሰው አያድናችሁም። ሰው ብላችሁ አይደለም መሄድ። ሰው የሆነው የድንግል ማርያም ከሰማያ ሰማያት የወረደው አማኑኤል ኢየሱስ ክርስቶስ እሱ ነው የሚያድናችሁ። የትም ብትሄዱ፣ ምስራቅ ብትሄዱ፣ ምዕራብ ብትሄዱ፣ ሰሜን ብትሄዱ፣ ደቡብ ብትሄዱ እግዚአብሔር በዓለሙ የመላ ነው። ሙሉ በኩለሄ አባታችን እግዚአብሔር ደጉ ቸሩ አባታችን የማይለየኝ አባት ነው እግዚአብሔር። የማትለየኝ እናት ናት ድንግል ማርያም። የማይለየኝ ነው መልአኩ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ አቡነ አረጋዊ፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ አቡነ ዜና ማርቆስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ መልከ ጼዴቅ፣ አቡነ ሀብተ ማርያም፣ ቅዱስ ዮሐንስ፣ ቅድስት አርሴማ። አዎ ቅዱሳን አይለዩኝም ለእኔ። ለእናንተ አላቅም። ራሳችሁ ታውቁታላችሁ ማንን እንደምታመልኩ፣ ለማን እንደምትሰግዱ፣ እንዴት ቅዱሳን እንደምታከብሩ። እና ይሄ ነው። እግዚአብሔር ሁላችሁም ለእሷ የደረሰ ለእናንተም ይድረስ፣ ላልደረሰላችሁ ይድረስላችሁ። ዩቱብ ላይ ሁላችሁም ተከታተሉ። ብዙ እየተከተላችሁን ያላችሁት እየገባችሁ ድርሳናት አሉ፣ ገድላት አለ፣ ስሙት። አዎ፣ ከጠላት ሰይጣን እንድንርቅ ነው ድርሳናቱን ገድላቱን እያስተላለፍኩላችሁ ያለሁትና ብዙዎቻችሁ ፌስቡክ ላይ የምትከታተሉ ብዙዎቻችሁ ስላላችሁ ወደ ዩቱብ ላይም እየገባችሁ ይህንን የእግዚአብሔርን ማዳን እዩ። የሚያድነው እግዚአብሔር ነው። የሚፈታ እግዚአብሔር ነው። የሚባርክ እግዚአብሔር ነው። እኔ ኃጢአተኛ ነኝ አትበል፣ ወደ እሱ ቅረብ፣ ኃጢአትህን ይቅር ይልሃል።
እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አለ። ወደ እሱ መቅረብ ያስፈልገናል። ወደ አባታችን ወደ ኢየሱስ ክርስቶስ እንድንቀርብ ሁላችንም ንጹሕ ልብ ይፍጠርልን፣ ማስተዋሉን ያድለን። ከምንባላ ተከባበር። አዎ ተከባበር፣ ክርስቲያን ተከባበር፣ ተረዳዳ፣ ተሳሰብ። ይሄ ነው በቃ። ይሄንን ስታረግ ጠላትህን ትረግጠዋለህ፣ ወደ ምድር ወደ ጥልቁ እንዲገባ ያድርግልን የሰራዊት ጌታ። ከአምላካችን ምሕረትና ቸርነት የበዛ ከሀገራችን ከሕዝባችን ላይ ይሄንን እቡይ የሆነ መንፈስ ፍቅር የሚነሳ፣ አንድነት የሚነሳ፣ ሰላም የሚነሳ፣ መግባባት የሚነሳ ይህም መንፈስ መድኃኔ ዓለም ይንቀለው፣ ይጣለው፣ ይሰረው። አዎ ወደ ጥልቁ ባህር ይክተትልን። ቅዱስ የሆነው አባታችን በምሕረቱ በቸርነቱ ይቅር ይበለን። እንደኛ ስራ፣ እንደኛ ክፋት፣ እንደኛ ኃጢአት ብዛት ሳይሆን እንደሱ ቸርነት ከሰይጣን ከዲያብሎስ ከተለያዩ ነገሮች እሱ ይጠብቀን። አዎ እኛ ከማናውቀው አደጋ እሱ ከሚያውቀው አባታችን መድኃኔ ዓለም እጁን ዘርግቶ ይጠብቀን። እጁን ዘርግቶ ሁላችንንም ይዳብሰን። የምሕረት አባት ስለሆነ እግዚአብሔር ከሁላችን ጋር ይሁን። አሜን።